አሁን ተቀባው፣ ተጣጠብኩኝ። እንደዚህ ሁለት እየሰራው ነው ማለት ነው። እንደዚህ ማለት ነው። እንደዚህ ማድረግ ትችላላችሁ። ካለች ሰዓቱን አብቃቅቼ ደብቄ ነው። ቀን ላይ አሳይቻቸዋለሁ አይደለ? እስኪመጡ ቶሎ ብዬ ሽንት ቤት ገብቼ ተቀባባሁኝ። ከዛ ልክ መጡብኝ፣ ወጣው፣ ፌስታል አርጌ ሻሽ አስሬ ቆየሁኝ። እራት በልቶ ቡና ጠጥቶ ሻይ ጠጥቶ እስኪጨርሱ እንደዛ ቆያ ማለት ነው በጸጉሬ ላይ። እንደ አጋጣሚ ሆኖ ደግሞ ዛሬ በጊዜ ገብቶ በጊዜ ራት በሉ፣ ጌታ ስረዳኝ ማለት ነው። እና እነሱ በልቶ ራሳቸውን ጨርሶ ወደ ክፍላቸው ሲገቡ እኔ ደግሞ የቀን አጣጥቤ ከዛ ደግሞ ወደ ሻወር የገባው የመጣ ይምጣ ብዬ ማለት ነው። እና እንደዚህ አይናችሁን ፍጥጥ ካላደረጋችሁ ማዳሞች ራሳችሁን እንድትጠብቁ አይሰጧችሁም። በፊት በጣም ፈሪ ነበርኩኝ። በጣም ስበዛ ስበዛ ፈሪ ነበርኩኝ። አሁን በቃ ጌታ ሞገስ እየሆነልኝ ምን እያደረግኩ መጣሁኝ? እኔ አዛዥ እየሆንኩባችሁ መጣሁ ማለት ነው። ጌታ እየረዳኝ ማለት ነው። በቃ አልሰማቸውም። ጆሮዬን ጠጣርጌ የሚያስፈልገኝን ስራ ብቻ ከጨረስኩኝ ከዛ ሻወር መግባት አለብኝ ሰዓት ላይ ላጥ ብዬ እገባለሁ። መብላት አለብኝ ሰዓት ላይ ሄጄ እበላለሁ። ደስ አይላቸውም፣ ግን በቃ አይኔን ፍጥጥ አድርጌ ምንም ማድረግ ምርጫ ስለሌለ ማለት ነው። እና ራሳችሁን ጠብቁ እህቶች፣ እንደዛ እያደረጋችሁ ማለት ነው። እንዲህ ስላችሁ ስራ ትታችሁ ምናምን እንደዚህ አሁን ጸጉራችሁን ተቀቡ ምናምን እያልኩ አይደለም። በተለይ ማዳም ቤት ያላችሁ ልጆች ማለት ነው። እኔ ስራ ስጨርስ ነው፣ ልክ ስራ ስጨርስ የሆነች ሰዓት ላይ 30 ደቂቃም ሲያገኝ ሄጄ ቅብት፣ ከዛ በኋላ ደግሞ ሻሽ አስሬ አቆይና ልክ ምግብ በልቶ ምናምን ሲጨርሱ ደግሞ እጄ ግብት ብዬ ትጥብ። ከዛ ማታ ላይ እንደዚህ፣ አሁን ይሄ ማታ ነው። አሁን ቀን ላይ የተቀባው ነው፣ ማታ ላይ ነው የታጠብኩት። አሁን ወደ ክፍሌ ስገባ ማለት ነው። አሁን ተጣጥቤ ለመተኛት ሁለት እየሰራው እየጎነጎንኩ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ ጸጉራችሁን አንከባክቡ ማለት ነው። በእርግጥ እኔን ብዙም ሊቆጣጠሩኝ አይችሉም፣ ገዝቶኝ አይደለም ያመጡኝ። ቢሆንም ግን ስራ እስከሆነ ድረስ ኃላፊነት ወስደን የተሻለውን እስከምናገኝ ድረስ ማለት ነው። እኔ አሁን የተሻለው እስከሚያገኝ እግዚአብሔር ረድቶኝ ሌላ ስራ እስኪሰጠኝ ድረስ ነው የሚሰራው እዚህ ቤት ማለት ነው። ወረቀትን አሰርቶልኝ ኮንትራት ምናምን አይደለሁኝም። ወረቀት ጌታ ረድቶኝ ራሱ ነው የሰራልኝ። በጌታ ጌታ ነው የሰራልኝ ወረቀቴን በግሌ ወረቀት እግዚአብሔር ረድቶኝ አሰርቻለሁ። በዚህ አጋጣሚ ደግሞ ስራ ፈልጉልኝ፣ በጌታ በጌታ ስራ ፈልጉልኝ። ወረቀትን አሰርቻለሁ። አሁን እዚህ እየተከፈለልኝ ያለው ደሞዝ ማለት ነው በጣም ትንሽዬ ነው፣ በጣም ማለት ነው። ግን እግዚአብሔርን አመሰግናለሁ ወረቀት እንድሰራ የረዳኝ። እዚህ ቤት ደሞዜን ሳልንቅ በትንሽ ደሞዝ ገብቼ አንድ አመት በሰራሁበት ደሞዜን ነው ID የተሰራ ማለት ነው። እና ስለዚህ